እንደምን አመሻችሁ። ከዜናዎቹ ጋር አማረ ማሞ ነኝ። የሶማሊያ የሽግግር መንግስት ፕሬዝዳንት ሸሪፍ ሼክ አህመድ አዲስ አበባ ገቡ። ፕሬዝዳንቱ አዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ የውጭ ጉዳይ ሚኒስትር ስዩም መስፍንን ጨምሮ ሌሎች ከፍተኛ ባለስልጣናት አቀባበል አድርገውላቸዋል። ፕሬዝዳንት ሸሪፍ ሼክ አህመድ በቆይታቸው በሶማሊያ የሰላም ሂደት ላይ የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ በሶማሊያ በሚሰጠው ድጋፍ ዙሪያ ይወያያሉ። የአፍሪካ ህብረት የጸጥታው ምክር ቤት በኤርትራ ላይ ማዕቀብ እንዲጥል መጠየቁ ትክክለኛ እርምጃ መሆኑንም ተናግረዋል። ኤርትራ በሶማሊያ እያደረገች ያለው ጣልቃ ገብነት በቀጠናው የሰላም ሁኔታ ላይ አደጋ እንደሚፈጥር መናገራቸውን ሪፖርተራችን አዲስ ተገኝ ዘግቧል። ወደ አጫጭር ዜናዎች አልፋለሁ። ጠቅላይ ሚኒስትር መለስ ዜናዊ በአሜሪካ የውጭ ጉዳይ ሚኒስትር ረዳት ውጭ ጉዳይ ሚኒስትር ጆላኒ ካርሰንን ተቀብለው አነጋገሩ። ጠቅላይ ሚኒስትር መለስ ዜናዊ የሁለቱ ሀገራት ግንኙነት በጋራ ጥቅምና እሴቶች ላይ የተመሰረተ መሆኑን ጠቅሰው ግንኙነቱ ይበልጥ ሊጠናከር በሚችልበት ሂደት ላይ መክረዋል። የሁለትዮሹ ግንኙነት ተጠናክሮ እንዲቀጥል የሁለቱም ሀገራት ፍላጎት መሆኑን ገልጠዋል። ረዳት የውጭ ጉዳይ ሚኒስትሩ ጆላኒ ካርሰን በበኩላቸው በአካባቢ ጉዳዮች ላይ አሜሪካ ከኢትዮጵያ ጋር ተባብራ መስራት እንደምትፈልግ ተናግረዋል። ኢትዮጵያ ለምስራቅ አፍሪካ ሰላም መረጋጋት የጎላ አስተዋጽኦ እንዳላት ረዳት የውጭ ጉዳይ ሚኒስትሩ ገልጠዋል። አዲሱ ረዳት የውጭ ጉዳይ ሚኒስትር በአፍሪካ በዲፕሎማትነት የረጅም ጊዜ ልምድ ያላቸው መሆናቸውን ሪፖርተራችን አዲስ ተገኝ ዘግቧል።